ሰላም ሰላም ውድ የኢትዮ መዝናኛ ቤተሰቦች እንዴት ናችሁ? እንኳን ወደ ቤታችሁ በሰላም መጣችሁ። ለቤቱ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ በማለት ለዛሬ ይዤላችሁ ወደ መጣሁት እሄዳለሁ። ለዛሬ ይዤላችሁ የመጣሁት በርዕሱ ላይ እንደተመለከታችሁት የበለዘን ጥርስ እንዴት በቀላሉ በቤታችን ውስጥ ማከም እንደምንችል እናያለን። አብራችሁን ቆዩ። በመጀመሪያ ጥርሳችን በተለያዩ ነገሮች ሊበላሽ ይችላል። በዋነኝነት ግን ጣፋጭ ነገሮችን አብዝቶ መውሰድ፣ ሻይ፣ ቡና፣ አልኮል መጠጦችን፣ ሲጋራ፣ ጫት አብዝቶ መጠቀም፣ ጥርሳችንን በአግባቡ አለማጽዳት፣ የእድሜ መግፋት ዋነኞቹ ናቸው። በመጀመሪያ የምናየው የእንጆሪን ውህደት ነው። የሚያስፈልጉን ግብአቶች 2 በደንብ የበሰለ እንጆሪ፣ ግማሽ ማንኪያ baking soda፣ ማዋሃጃ እቃ ጎድጎድ ያለ፣ 2 የእንጆሪ ፍሬ ከግማሽ የሻይ ማንኪያ baking soda ው ጋር በደንብ ማዋሃድ። የጥርስ ብሩሻችንን በመጠቀም ጥርሳችን ላይ በደንብ መቀባት። ለ2 ደቂቃ ያህል ጥርሳችን ላይ ካቆየን በኋላ በጥርስ ብሩሻችን በደንብ ከቦረሽን በኋላ መለቃለቅ። በሳምንት 3 ጊዜ ብንጠቀም ውጤቱን በቶሎ ማየት እንችላለን። በሁለተኝነት የምናየው የእርድ ውህደት ነው። እርድ እንደምናውቀው ብዙ ጠቀሜታ አለው። ለዛሬ ግን ለጥርሳችን እንዴት መጠቀም እንደምንችል ነው የምናየው። እርድ በጥርስ ውስጥ መቦርቦር ምክንያት የሚመጣውን የአፍ ኢንፌክሽን ለማከም ይረዳናል። እንዲሁም የጥርስ ጤንነት ውበትን ለመጠበቅ ይረዳናል። አጠቃቀሙም 1 የሻይ ማንኪያ እርድ ከ2 የሾርባ ማንኪያ ውሃ ጋር ማዋሃድ፣ ውህዱን ጥርሳችን ላይ መቦረሽ። በሳምንት ለ4 ጊዜ ብንጠቀም ውጤቱን እናያለን። በሶስተኛ የምናየው ብርቱካን ልጣጭን ነው። የብርቱካን ልጣጭ በውስጡ ቫይታሚን ሲ እና ካልሽየም ስላለው የበለዘ ጥርስን ወደ ቦታው ለመመለስ ይረዳናል። አጠቃቀሙ ከመተኛታችን በፊት ጥርሳችንን ካጸዳን በኋላ ያልጠወለገ fresh የብርቱካን ልጣጭ ጥርሳችንን በደንብ ማሸት። ለተከታታይ 5 ቀናት ብንጠቀም ውጤቱን በፍጥነት ማየት እንችላለን። በአራተኝነት የምናየው ሎሚን ነው። ሎሚ ለወየበ ቢጫ ለሆነ ጥርስ መፍትሄ ነው። አጠቃቀሙም ሩብ ደቃቅ ጨው፣ ግማሽ የሻይ ማንኪያ የሎሚ ውሃ በማዋሃድ ድዳችንና ጥርሳችን ላይ በማሸት ለ1 ደቂቃ በማቆየት መለቃለቅ። በአምስተኛ የምናየው የዝንጅብል ውህድን ነው። የሚያስፈልጉን ንጥረ ነገሮች 1 በጣም የታጠበ ዝንጅብል፣ ግማሽ ማንኪያ ጨው፣ ግማሽ ሎሚ። አዘገጃጀቱም ዝንጅብሉን በመፈቅፈቂያ ጎድጓዳ ሳህን ላይ መፈቅፈቅ። በመቀጠል ያዘጋጀነውን ግማሽ የሻይ ማንኪያ ጨው የተፈቀፈቀው ዝንጅብል ላይ በመጨመር በደንብ ማዋሃድ። በመጨረሻም ግማሽ ሎሚውን በመጭመቅ በሶስቱንም በደንብ ማዋሃድ፣ ጥርሳችንን መቦረሽ። ይህ ውህድ በሳምንት ለ2 ቀን ብንጠቀም ውጤቱን ማየት እንችላለን። ለዛሬ ይዤላችሁ የመጣሁትን ጨርሻለሁ። ከወደዳችሁት like፣ comment አድርጉት። ለሌሎች እንዲደርስ share አድርጉ። አመሰግናለሁ።